ተጠልፎ የተከሰከሰው የዲሞክራሲ አውሮፕላናችን እስኪገኝ። በጸጋው መላኩ። የኢትዮጵያ ሕዝብ ለዲሞክራሲ የሚያደርገው ትግል ረጅም ዓመታትን አስቆጥሯል። ጊዜውን እንደው በጥቂቱ እናስላው ከተባለ ከአጼ ኃይለሥላሴ የሥልጣን አጋማሽ እንኳን ብንጀምር ከግማሽ ምዕተ ዓመት በላይ ተቆጥሯል። ግን እስከ ዛሬም ምንም ጠብ ያለ ነገር የለም። የኢትዮጵያን ሕዝብ የዲሞክራሲ ጥያቄና መስዋዕትነት ያህል ጥያቄው በአግባቡ ምላሽ አግኝቶ ቢሆን ኖሮ ከዛሬ 60ና 70 ዓመታት በፊት ሲጠየቁ የነበሩ ጥያቄዎች ዛሬም ተመልሰው ባልተነሱ ነበር። እናም አካሄዳችን ተራማጅ ሳይሆን መዳከር ነው። መዳከር ማለት እህል እንደሚወቃ በሬ በመጡበት መመለስ፣ ከዚያም በተመለሱበት መምጣት ማለት ነው። በሬውስ ቢዳክር ሰብል እየወቃና በመጨረሻም ምርት ሊያስገኝ እየለፋ ነው። የኢትዮጵያውያን ለዲሞክራሲ መዳከር ግን እፍኝ የምትሆን ዲሞክራሲ እንኳን ጠብ ማድረግ አልቻለም። ግን ለምን? ይህ ጥያቄ አንድ ሰው ጠይቆ አንድ ሰው የሚመልሰው ጥያቄ ሳይሆን ብዙ ሰው ጠይቆ ብዙ ሰው መልሱ ሊፈልግለት የሚገባ አንገብጋቢ ጥያቄ ነው። እኛም ኢትዮጵያውያን ለዚህ ጥያቄ ምላሽ ማግኘት ከቻልን ለዲሞክራሲ የምናደርገውን ጉዞ ግማሹን ያህል እንደተጓዝን ይቆጠራል። እኛ ኢትዮጵያውያን ብዙ ጊዜ ዲሞክራሲን ጸንሰናል። የጸነስነውን ያህል ደግሞ ገና በሽልነቱ አስወርደነዋል። በሕዝባዊ አመፅ አገሪቱ እየተናጠች፣ የሕዝብ ጥያቄ በርትቶ የዲሞክራሲ ዳመና አንዣቦ ሊዘንብ ነው ሲባል ዳመናው ተገፎ ሰማዩ ይጠራል። እኛም ዲሞክራሲ የተጠማው ላንቃችን እንደደረቀ፣ ምላሳችን ከትናጋችን እንደተጣበቀ አምሮን ይቀራል። የሌሎች አገራትን ዴሞክራሲ እየጎመጀን ቢያንስ ለቅልውጥ ያህል እንጥፍጣፊውን እንኳን ለመቅመስ ባህር አቋርጠን እንጓዛለን። ቅልውጡ ቀርቶ ብፌውን ስናገኝ አዲዮስ ኢትዮጵያ ብለን በዚያው እልም እንላለን። እናም ዲሞክራሲ እንደ እርዳታ ስንዴ አይጫን፣ እንደ ዶላር በኋላ አይላክ ሆነና ዲያስፖራው በዲሞክራሲ ሲንበሻበሽ ሀገሬው ለዲሞክራሲ ደሙ ይፈሳል። ጉዳዩ ይህ ሆነና በኢትዮጵያ ለዲሞክራሲ ሲባል ብዙ ደም ፈሷል። ሁከትና ብጥብጥ ሆኗል። ብዙ እልቂትና የእርስ በርስ ጦርነትም ተካሂዷል። አለፍ ሲልም በተለያዩ ጊዜያት የሥራ ማቆም አድማዎች፣ መፈንቅለ መንግስቶችና አብዮትም ጭምር ተካሂዷል። ይህንንም ተከትሎ የበርካታ ዜጎች መፈናቀልና ስደት፣ የመሰረተ ልማት ውድመትና ጥፋት ሆኗል። ግን ከዚህ ሁሉ ውድመትና ጥፋት በኋላ የተባለው ዲሞክራሲ ጠብ ሊል አልቻለም። የጠፋው ዲሞክራሲ መጥቶ ቢሆን ኖሮ ለደረሰው ጥፋት ባገኘነው ውጤት ስለምንካስ የደረሰው ጥፋት ሁሉ እንደጠፋ አንቆጥረውም ነበር። ይሁንና ከዚህ ሁሉ የውድመት ማብቂያ በኋላ በስተመጨረሻ የምዕራፉ መዝጊያ የሚሆነው የሆኑ አካላትን ተረኛ የዙፋን ባለቤት ሲሆኑ ማየት ብቻ ነው። የአጼ ኃይለ ሥላሴ ዘመነ መንግስት ከ1950ዎቹ አጋማሽ ጀምሮ ከባድ ህዝባዊ ተቃውሞዎችን ማስተናገድ የጀመረበት ወቅት ነበር። በጊዜው ያዝ ለቀቅ እያለ ከገበሬ እስከ ተማሪ የዘለቀው ህዝባዊ አመፅ የበለጠ እየጋመ የመጣው በ1960ዎቹን ሲሻገር ነበር። የዚያን ጊዜ አመፁ መልክ እየያዘ ጥያቄዎችም በሚገባ እየተደራጁ መሄድ ጀመሩ። ሰራተኛውና ወታደሩ የደሞዝ ጭማሪን፣ ገበሬው ከጭሰኝነት የመላቀቅና የመሬት ባለቤት የመሆን ጥያቄ ይዞ ሲነሳ፣ ተማሪው ደግሞ ጠቅለል ባለመልኩ የዲሞክራሲን ጥያቄ ማስተጋባት ጀመረ። የተነሱ ጥያቄዎች በዝርዝር ሲታዩ የተማሪው ጥያቄ ሁሉን አቀፍ ነው። ዴሞክራሲ የሁሉም ማዕቀፍ ነው። በዲሞክራሲ ውስጥ በህዝብ የተመረጠ መንግስት አለ። በዲሞክራሲ ውስጥ ዴሞክራሲያዊና ሰብአዊ መብቶች ይከበራሉ። ነፃ ህዝባዊ ተቋማት ይኖራሉ። እናም ደርግ የስልጣን እርካቡን ሲቆናጠጥ ዴሞክራሲን እንደ አንድ ማዕቀፍ ተቀብሎ ሀገሪቱን ወደ ተሻለ ሽግግር ከመውሰድ ይልቅ ከጥያቄዎቹ መካከል መሬት የምትለዋን አንዷን ዘለላ አፈፍ አድርጎ በመሬት ላራሹ አዋጅ መሬትን ከባለርስቱ ነጥቆ ለጭሰኛው አደለ። ጥቂት ቆየት አለና የከተማ ቦታና ትርፍ ቦታን ከመኳንንቱና መሳፍንቱ ወርሶ ለከተማ ነዋሪው አደለው። አበቃ። ለውጡ እዚያ ላይ አከተመ። ጭሰኛው የመሬት ባለቤት በመሆኑ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሰልፍ በመውጣት ስልጣን ለያዘው ኃይል ፕሮፓጋንዳ የቴሌቪዥን ካሜራችን ሲሳይ ሆነ።
ጉዳዩ እባብ ለባብ ካብ ለካብ ሆነና ደርግ የህዝቡ ጥያቄ የመጨረሻው ግብ መሬትና ቤት እንዳልሆነ ያውቃል። ተማሪውም ወታደራዊው ጁንታ በመሬትና ትርፍ ቤት እደላ ዋነኛውን የዲሞክራሲ ጥያቄ አዘናግቶ የትግሉን አቅጣጫ በመጥለፍ እንደወሰደው በሚገባ ተረድቷል። እናም ነገሩ ከስር መሰረቱ የገባው ተማሪው ብቻ ህዝባዊ መንግስት ይቋቋም እያለ የደርግ መንግስት የጥይት አረር እሳት እራት ሆኖ ቀረ። የመሬትና የቤት ባለቤት የሆነው የህብረተሰብ ክፍልም ዲሞክራሲ ግማሽ ሄክታር መሬትና የቀበሌ ቤት መሰለውና ከጀመረው ትግል ራሱን አገለለ። ይህ የህብረተሰብ ክፍል ራሱን ከትግሉ ማግለሉ ደርግ በመሰረታዊ ጥያቄው የጸናውን ተማሪው ለመምታት ቀላል ሆነለት። እናም ትንቅንቁ ቀጠለ። በዚህ ትንቅንቅ የበርካታ ወጣቶች ደም በየጎዳናው ደመከልብ ሆኖ ቀረ። ህዝባዊ መንግስት ይቋቋም ብለው መፈክር በመያዝ ከቤት የወጡ እግሮች በወጡበት ቀሩ። የኢትዮጵያ የ1960ዎቹ የዲሞክራሲ ጥያቄ በደርግ በመጠለፉ የኢትዮጵያውያን የዘመናት የዲሞክራሲ ጽንስ ጨነገፈ። ደርግም የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች በሚለው ቀረርቶና ሽለላው የበርካታ የዲሞክራሲ ጥመኞችን ነፍስ በላ። እናም በህዝባዊ ጥያቄ የተጀመረው የለውጥ ማዕበል ሮጠው ባልጠገቡ ለጋና አፍላ ወጣቶች የጎዳና ላይ የደም ጅረት በትራጀዲ ተደመደመ። ከዚያ በኋላ ደርግ የጠለፈውን የኢትዮጵያ የዲሞክራሲ አውሮፕላን የት እንደሚያሳርፈው ግራ እንደገባው ለ17 ዓመታት ያህል እንዲሁ ሲንከራተት በመጨረሻ በኢህአዴግ በመመታቱ አውሮፕላኑ ተከሰከሰ። እናም ደርግ በደም ሰክሮ በደም ሞተ። ከአውሮፕላኑ ከክስካሾቹ መካከል አንዱን ዘለላ ብድግ ያደረገው ተረኛው ኢህአዴግ በበኩሉ ተረኛ ጽዋውን ቤቱ ይዞ ከገባ በኋላ የኢትዮጵያውያንን የዲሞክራሲ ጥያቄ አልፋና ኦሜጋ ብሔርና ብሔር ብቻ አደረገው። እናም የኢትዮጵያ ጥያቄ ሁሉ መፍቻው የብሔርና የብሔር መብት ብቻ መሆኑ ተሰመረበት። በኢህአዴግ የፖለቲካ መዝገበ ቃላት መሰረት የሕገ መንግስቱ ባለቤት ማን ነው ሲባል ብሔርና ብሔረሰቦች፣ የመሬት ባለቤት ማን ነው ሲባል ብሔርና ብሔረሰቦች፣ የክልሎች ባለቤት ማን ነው ሲባል ብሔርና ብሔረሰቦች። በቃ ሁሉም ነገር ብሔር ብሔረሰቦች ሆነ። ብሔር ብሔረሰቦች ሲፈልጉ ተገንጥለው ሉዓላዊ አገር መመስረት ይችላሉ። በሕገ መንግስቱ መሰረት የሉዓላዊነት ምንጩ ብሔርና ብሔረሰቦች ስለሆኑ የፈለጉትን መሆን የፈለጉትንም ማድረግ ይችላሉ። ስለዚህ ዴሞክራሲው በግለሰብ ደረጃ በችርቻሮ ሳይሆን በቡድን ደረጃ በብሔርና በብሔረሰቦች ደረጃ ተመንዝሮ መቅረቡ ተነገረ። እኛ ዴሞክራሲን በጅምላ መግዛት አቅሙ የሌለን ግለሰብ ዜጎችስ ጉዳይ እንዴት ነው ብለን ብንጠይቅ ከብሔረሰብ መቧደን ውጪ የነዋሪነት መታወቂያ እንኳን እንደማናገኝ ተነገረን። ይህቺ አዲስ ያልተበላባት የዲሞክራሲ ፕሮጀክት ናት። በ1966-67 ጭሰኛው አርሶ አደርና የከተማው የቤት ችግርተኛ ቀላድ በማትሞላ መሬትና በተወረሰ ቤት ጮቤ እንደረገጠው ሁሉ በኢህአዴግ የመጀመሪያው የስልጣን ዓመታትም በርካቶች የብሔረሰቦች መብት ተከበረ ብለው ያዙኝ ልቀቁኝ አሉ። የብሔረሰቦችን መብት መከበሩን ተከትሎ ጨቋኝ ነበር የተባለው ክፍልም ትምክተኛ፣ ነፍጠኛ፣ ሟርተኛ እየተባለ በያለበት ይሳደድ ገባ። ሌላ ምንም አዲስ ነገር የለም። ደርግ የባላባቱን መሬት ሲነጥቅ ባላባቱን አድሃሪ፣ ፊውዳል፣ ቡርዣ እያለ በጭሰኛ ገበሬው ሲያሳድደው እንደነበረው ማለት ነው። በቃ የደርግን የመሬት ላራሹ የፖለቲካ ካባ ገልብጦ ከመቀልበስ ውጪ ኢህአዴግ ሌላ ምንም አላደረገም። ባለፉት 27 ዓመታት የጦዘው የብሔር ፖለቲካ ራሱን ኢህአዴግ ሊበላው እንደ ሰደድ እሳት ሲንቀለቀል ኢህአዴግ በደርግ ዘመን በራሱ በደርግ ተጠልፎ በኢህአዴግ የተከሰከሰውን የዲሞክራሲ አውሮፕላን ጠግኖ ለማብረር ጥረት እያደረገ ይገኛል። የዚህ የተከሰከሰ የዲሞክራሲ አውሮፕላን የፍለጋ ቡድን ደግሞ Team ለማ ወይንም የአቶ ለማ ቡድን መሆኑ እየተነገረ ነው። ይሁንና ይህ የአውሮፕላኑ ክፍሎች መፈለጉ ከባድ ፈተና ነው። ይህ እውነታ የዛሬ 4 ዓመት 239 ሰዎችን አሳፍሮ ከማሌዥያ ኳላላምፑር በመነሳት ወደ ቤጂንግ በመብረር ላይ እንዳለ ሆኖም በመሃል የገባበት ጠፋ። የሚገርመው በዚህ በ21ኛው የራዳርና የመገናኛ ቴክኖሎጂ ዘመን አውሮፕላኑ የት እንደገባ ሳይታወቅ ረጅም የፍለጋ ጊዜ መፍጀቱ ነው። የአውሮፕላኑን ደብዛ ለማግኘት እጅግ ሰፊ ስኩዌር ኪሎ ሜትርን ባካለለ መልኩ በባህር ሰርጓጅ መርከቦችና በአውሮፕላኖች ሳይቀር ሰፊ አሰሳ ሲደረግ እንደነበር ሁላችንም የምናስታውሰው ነው። ዛሬም እኛ ኢትዮጵያውያን የዲሞክራሲ መንገድን ጅማሮ የተከሰከሰብንን የዲሞክራሲ አውሮፕላን መፈለግ ያለብን በዚህ ደረጃ ነው። ከዚህ ውጪ ግን የአውሮፕላኑ አንድ አካል በተገኘ ቁጥር ጮቤ የምንረግጥ ከሆነ ቢያንስ ቅልጥሙን እንኳን ሳንይዝ በስጋው መረቅ እንጥፍጣፊ ቁንጣን እየያዘን እንደሆነ ሊዘነጋ አይገባውም። ይሄ ደግሞ ገና ምግቡን ሳይቀምሱና ሳያጣጥሙ በአይን በማየት ብቻ የሆድ መነፋት ችግር እንጂ ጥጋብ አይደለም። እናም ዛሬ ኢትዮጵያውያን ማግኘት ያለብን ሙሉ የዲሞክራሲ ፓኬጅ እንጂ መሬት፣ ብሔር ምናምን እያሉ አንድ የጥያቄያችንን ዘለላ ይዘው ለዲሞክራሲ ጥያቄዎቻችን መልስ የሰጡ በማስመሰል አስርተ ዓመታትን የሚገዙንን አፈጮሌዎች አይደለም። እናም ዶክተር አብይ የአውሮፕላኑን ክንፍ አግኝተው በሰበር ዜና ቢነግሩን እንኳን ሙሉ የአውሮፕላኑ አካል ተገኝቶና ተገጣጥሞ መብረር እስከሚጀምር ድረስ አይናችን ሊከደን አይገባም እላለሁ። አበቃው።